ወደዚህ ሴክተር እንድትገባ ያነሳሳ ወይም የገፋፉ ነገሮች ምንድን ናቸው?
ከአስተማሪዎቻችን ጀምሮ ኮንትራክተር ማለት ልክ በ negative ስሜት የሚታይ፣ ሳንቲሞች የሚያባክን።
Currently ምን challenge ኦች face እያደረጋችሁ ነው?
እንደ ይሄ construction industry፣ real estate አልሚዎች፣ just እነዚህ በሙሉ construction ኑ ላይ የምንሰራ ready mix suppliers አሉ። መአት አይነት እንትኖች በአንድ ሆነን በአንድ ቋት እንደ ፌዴሬሽን፣ እንደ ኢንዱስትሪ የኔ የኔ የሚል ሳይሆን የጋራ ችግሮቻችንን መፍትሄ የምንሰጥበት፣ በአንድ ደግሞ ጥያቄችንን raise የምናደርግበት እንደ ኢንዱስትሪ አንድ construction ፌዴሬሽን ለመመስረት ሀሳብ ይዘን እንቅስቃሴ ኮሚቴ መርጠን ጥናቶችን እያጠኑ ይገኛል።
ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ገንቢ podcast show ፕሮግራማችን ነው። ዛሬ ደግሞ አንድ እንግዳ ይዘንላችሁ ቀርበናል። የኢትዮጵያ ኮንስትራክሽን ኮንትራክተሮች association ፕሬዚዳንት ኢንጂነር የሱፍ መሐመድ አብረውን ይገኛሉ። ከእሳቸው ጋር በወቅታዊ የኮንስትራክሽን ጉዳዮች እንደዚሁም አሶሲዬሽኑ እየሰራቸው ባሉ ስራዎች እና ሌሎችም ሀሳቦችን አንስተን በሰፊው የምንወያይ ይሆናል። አብራችሁን ቆዩ። እናመሰግናለን። እሺ ኢንጂነር የሱፍ፣ እንኳን ወደ ፕሮግራማችን በሰላም መጣህ። ራስህን በተወሰነ አስተዋውቀንና ወደ ውይይት ሀሳቦቻችን እንገባ።
Okay፣ እንኳን ደህና ቆያችሁኝ። ዩሱፍ መሐመድ እባላለሁ። የኢትዮጵያ ስራ ተቋራጮች ማህበር ፕሬዚዳንት እና የአፍሪካ ኮንስትራክሽን ፌዴሬሽን vice president ለ East Africa region።
ጥሩ። የመጀመሪያ ጥያቄ እንደ መወያያ መግቢያ እንዲሆን ወደዚህ ሴክተር እንድትገባ ያነሳሳ ወይም የገፋፉ ነገሮች ምንድን ናቸው? እንደዚሁም ደግሞ journey ህ ምን ይመስል ነበር? ኮንስትራክሽን ውስጥ ገብተህ ጀምረህ አሁን እስከደረስክበት ጊዜ የነበረው ሂደቶች ምን ይመስሉ ነበር? አጠር አድርግና እስቲ።
Okay፣ እንግዲህ ያው ወደዚህ ሴክተር ያው ለመግባት ያነሳሳኝ አንድ ጓደኛዬ፣ senior የነበረው ጓደኛዬ፣ building engineering ነበር መጀመሪያ የተማርኩትና ወደዛ እንዳመራ በሩን የከፈተልኝ እሱ ነበርና በእሱ advice መሰረት ገባሁ። ትምህርቱም ጥሩ ነበር ነበረኝም ጥሩ ውጤት ነው የጨረስኩት። ከዛ እንግዲህ ቢሆነ የምሰማቸው ነገሮች አሉ አስተማሪዎችም ከሌሎቹም። ስለዚህ ትንሽ ስሙ ከአስተማሪዎቻችን ጀምሮ ኮንትራክተር ማለት ልክ በ negative ስሜት የሚታይ፣ ሳንቲሞች የሚያባክን፣ ብዙ ገንዘብ የሚያገኝ ግን ለሀገር ፋይዳ እንደሌለው ተደርጎ ይሳላል እና why not የኛ generation ደግሞ ይህንን መቀየር አለብን የሚል ህልም ስለነበረኝ መጀመሪያ የጀመርኩት ያው እንግዲህ በደረጃ 8ም ወይም በትንሽ ደረጃ፣ ከዛ ወዲያውኑ አንድ ፒካፕ ገዝቼ ደረጃ 7 ኮንትራክተር አወጣሁ። በዚህ ሂደት ውስጥ የጋራ መኖሪያ ቤቶች፣ ቤቶች ልማት ፕሮጀክት የሚባሉ ነበሩ። እነሱ ላይ የ drainage ስራዎች፣ finishing ስራዎች ከመስራት ጀምሮ በመሀል ጥሩ አፈጻጸም ለነበራቸው ጥሩ አጋጣሚ ተፈጠረ። የሲኖትራክ መኪናዎች፣ loader ኦች፣ ሌሎች ማሽኖች በ30% ቅድመ ክፍያ ከፍለህ ሌላውን ደግሞ በብድር የምናገኝበት እድል ተመቻቸ። ያንን እድል በመጠቀም እንግዲህ እንደዚህ እያልን የዛሬ 10 ዓመት ወይም አካባቢ ደረጃ 1 ኮንትራክተር ሆንኩኝ ማለት ነው። አጠቃላይ ያለው ጉዞ ይሄ ነው። Almost በቅጥር ያሳለፍኩት አንድ ሁለት ድርጅቶች ላይ almost አንድ አመት ከምናምን ብቻ ነው እና እዛ ላይ ያለኝን አፈጻጸም፣ ጥሩ relation፣ ጥሩ መግባባቶች፣ አንዳንድ ጊዜ መልካም ስራዎች መስራት እንደ ራሴ አድርጌ ነበር ምሰራው እና ያንን እድል አመቻችተው ወደ ኮንስትራክሽን ደግሞ ያስገቡኝ እንዲሁ ኮንትራክተር የነበሩ ሰዎች ናቸው።
ጥሩ የሱፍ፣ እንግዲህ እንዳነሳህልን የኢትዮጵያ የኮንትራክተሮች association ማህበሩን ፕሬዚዳንት ነህ። በተጨማሪ ደግሞ በቅርቡ የአፍሪካም የኮንትራክተሮች association ውስጥ በኃላፊነት እየሰራህ ነው። አሁን ላይ ያለው የሀገራችን የኮንስትራክሽን ኢንዱስትሪ እድገቱ እስካሁን የመጣበት ነገር ምን ይመስላል? በንጽጽር የአፍሪካም ሀገሮችን ውስጥ ሆነ እንደ መስራትህ ከነዛ ሀገሮችስ ጋር በንጽጽር ምን ደረጃ ላይ ነው ያለው የኛ ሀገር ብሎ መጥቀስ ይቻላል? እንደዚሁም ደግሞ ከውጮቹ ካደጉት ከምንለው ጋር በንጽጽር ምን ደረጃ ላይ ያለ ብሎ መናገር ይቻላል?
Okay፣ እንግዲህ የሀገራችን የኮንስትራክሽን ኢንዱስትሪ በጣም እየተሻሻለ፣ ያው እንግዲህ ዘመኑን update እያደረገ፣ በተለይ ከውጭ ኮንትራክተሮች ወይም ቻይናዎቹ በብዛት ኢትዮጵያ ውስጥ ገብተው ከመስራት experience share በማድረግ ብዙ ነገሮች የተሻሻሉበት፣ በፊት አሁን ፕሮጀክት የመፈጸም ችግር ነበረ እኛ ሀገር መስተዋል። አሁን ግን በቅርብ ጊዜ በተለይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት የኮሪደር ፕሮጀክት ላይ የታየው ጥሩ የመፈጸም ባህል በሌሎቹም ፕሮጀክቶች ላይ እየታየ በቅርብ ጊዜ ብዙ ነገሮችን upgrade እየሆኑ መጥተዋል። በዚህ አጋጣሚ እነዚህም ፕሮጀክቶች ደግሞ እየሰሩ ያሉትም የኛው የሀገር ውስጥ ኮንትራክተሮች በመሆናቸው ፕሮጀክት የመፈጸም፣ በጥሩ quality የማጠናቀቅ ነገር በጣም እየተሻሻለ ነው የመጣው እና እንደኔ upgrade እያደረገ ነው፣ ወደ ጥሩ ነገር እየመጣ ነው ብዬ አስባለሁ።
ጥሩ። ከሌሎቹ እስከ እንደው በንጽጽር ስታይ ከአፍሪካ ሀገሮች የሚሆን ከዩሮፖቹ ጋር በቴክኖሎጂ wise ምን ደረጃ ደርሰናል recently ባለው?
እኔ እንዳየሁት እንግዲህ ባየኋቸው ሀገራት ላይ እኛ ትንሽ ገጽታ ግንባታ ላይ አልተሰራም ብዬ ነው የማስበው እንጂ በጣም አቅም ያላቸው፣ በትክክልም የውጭ ኮንትራክተሮችን compete ተፎካካሪ መሆን የሚችሉ ጠንካራ ኮንትራክተሮች አሉ። እዚህ እንኳ አሁን ባየናቸው ትልልቅ mega ፕሮጀክቶች ላይ የ local ኮንትራክተሮች ድርሻ ቀላል አልነበረም። የውጮችንም ለማየት ሞክሬ ነበረ፣ visit አድርገን ነበር እና አንዳንድ even የአፍሪካ ሀገራት ያሉ ኮንትራክተሮች የእኛን appreciate ያደርጋሉ በቪዲዮ እና በሌሎች ነገር። እና አንድ ሌላ የአፍሪካ ሀገር ኮንትራክተር ፕሬዚዳንት የነበረ ሰው invite አድርጌው ነበር እና እኛ የምንሰራቸውን ስራዎች even በእኛ company ደረጃ ራሱ ያሉትን የተለያዩ ፕሮጀክቶች ለማሳየት ሞከርኩ። የ concrete batching plant ኦቻችን ምን ያክል እንዳረግን፣ የምንጠቀማቸው formwork ኦች፣ ቴክኖሎጂዎች እና ሌሎቹንም በሚያዩበት ጊዜ even እነሱ ጋር ወይም ሌሎች ሀገራት ላይ ሄደን እንድንሰራ እስከ ዛሬ አለማወቃችን depend ሆነን አብዛኛው ስራዎች እያሰራን ያለ ነው በሌሎች ኮንትራክተሮች ነው እና እናንተ ያላችሁ አቅም ትልቅ አቅም ነው። ይህንን አቅም እንደውም ለምን ወጥታችሁ አልሰራችሁም የሚል ነገር ነው የነበረው። እና እኔ በማየው ደረጃ የ Ethiopian contractors በተለይ አሁን currently ያለው አቅም ጥሩ ደረጃ ነው ያለ ነው።
ጥሩ ሀሳብ ነው ያነሳኸው። እንደውም recently ም ከታንዛኒያ ከመጡ ልኡካኖች ጋር የልምድ ልውውጦች ነበራችሁ። ምንድን ነበር እዛ ስለ የነበራችሁ ነገር? በልምድ ልውውጡ ምን share የተደረጉ ነገሮች አሉ? እንዳነሳኸውም ደግሞ እድገቱ ጥሩ እየመጣ ነው ወይም ቴክኖሎጂውንም apply እየተደረጉ ያሉ ነገሮች፣ ትልልቅ ፕሮጀክቶችም እንዳነሳኸው በፊት ላይ even በፕሮጀክት በብር መጠን እንኳን ከሆነ በላይ ሲሆን የውጭ ኮንትራክተሮች ብቻ ወይም ቻይኖቹን በብዛት የምናይበት ነበር። አሁን ግን አብዛኛው ፕሮጀክቶች ላይ የሀገራችን ትልልቅ ተቋራጮች እየተሳተፉ በጥራትም በጊዜም ቀደም ብሎ በመጨረስ ጥሩ ስራዎች ለመስራት እየተሞከሩ ነውና ከነዛ ልምድ ልውውጦች ጋር የነበሯቸው ነገሮች እንዴት ናቸው?
Okay፣ እንግዲህ ሰሞኑን የመጡት የታንዛኒያ construction board delegates ናቸው። በስራና ከተማ ልማት ሚኒስቴር ተቀብሏቸው በተለይ አሁን ካለን ከመንግስት ጋር ተቀራርቦ የመስራት ባህል በተለይ ስራና ከተማ ልማት ሚኒስቴር ጋር 5 ቀናት ነው የሚቆዩት። በእነዚህ ቀናት ላይ እያንዳንዱን ቀን አንድ ቀን ስራና ከተማ ልማት ሚኒስቴር፣ የሚቀጥለው ቀን ኮንስትራክሽን ባለስልጣን፣ ሶስተኛ ቀን contractor association፣ አራተኛ ቀን construction management institute እና መጨረሻ ደግሞ የኮንስትራክሽን አማካሪዎች ማህበር። That means ተከፋፍለን እንደ አንድ እንደ ሀገር የሀገራችንን ገጽታ በሁሉም ዘርፍ ማየት አለባቸው በሚልና ልምድ ልውውጥ ለማድረግ ነበረ። በዚህ ፕሮግራም ላይ almost ወደ ዘጠኝ የልኡካን ቡድን ነበሩ፣ አባላት ነበሩት። የልኡካን ቡድኑ በጣም ደስተኞች ነበሩና expect አላረጉ። ብዙዎቹ ይገረማሉ ያላቸው imagination እና አዲስ አበባን ልክ ሌላ ሀገር Europe ወይም ሌላ ሀገር ሲወጡ የሚያዩት አይነት እንትን የሆነባቸው በማታም ይዘናቸው ለመውጣት ሞክረናል። ያሉትን ግንባታዎች አስጎብኝተናቸዋል። የተሰሩት ፕሮጀክት በጣም አድንቀዋል። Even አደረጃጀቶቻችንን፣ የ contractor association አደረጃጀታችን ምን ይመስላል፣ ምን ምን ነው ስራዎች የምንሰራው፣ እንዴት ነው ከመንግስት ጋር ተቀራርበን የምንሰራው፣ በርካታ ልምዶችን የወሰዱት። እነሱም ይሄንን condition በማየት ከነሱ ጋር አብረን የምንሰራበትን፣ እነሱ ጋር እኛ ወጥተን የምንሰራበትን መንገዶች ለማመቻቸት ቃል ገብተውልናል እና ልምድ ልውውጡ ጥሩ ነበረ። ከኛም experience share አድርገናል። የነበሩትን የእኛን ተሞክሮችን ለማሳየት ሞክረናል።
ሌላው ደግሞ የማነሳው እንግዲህ እንደዚህ ይሄ association ኑ በውስጡ ያው የተለያዩ ተቋራጮችን በዝቅተኛም ሆነ በከፍተኛ ደረጃ ያሉትን ተቋራጮች ይዞ የሚንቀሳቀስ association ነው እና currently ምን challenge ኦች face እያደረጋችሁ ነው? Especially በ construction sector ኡ ላይ ምንድነው the biggest challenge በጣም እየሆነባችሁ እና እየተቸገራችሁ ያላችሁበት ነገሮች ምንድን ናቸው? አጠቃላይ even sector ኡ ራሱ ምን challenge ኦች አሉ? Challenge ኦች ስንል በተቋራጭ በኩል ሊሆን ይችላል፣ even client ኦችም face የሚያደርጓቸው challenge ኦች ሊሆን ይችላሉ እና overall ምንድን ነው በጣም በቃ አስቸጋሪ እየሆነ ያለው በዚህ ሰዓት ላይ?
እንግዲህ የኢትዮጵያ contractor ብዙ በርካታ ችግሮች ናቸው እየተጋፈጠ ከነዚህ ጋር እየታገለ ነው የሚኖረው እና በርካታ ችግሮች አሉ። ለምሳሌ እንደው እንትን እናድርግ ብንል አንደኛው payment delayance አለ። ስለዚህ liquidity ችግር አለ ማለት ነው። Payment ኦች delay ያደርጋሉ። የእሶ cash flow የለም። ይህን cash flow ደግሞ እንትን አድርጎ የ financial institution ኦች ብድር አቅርቦት በበቂ ሁኔታ ለዚህ ሴክተር ማቅረብ አይቻልም። አንዱ ችግር ይሄ ነው። Inflation ኦች አሉ። ይሄ material ዋጋዎች መወደድ በጣም በተለይ ደግሞ ያው እንግዲህ depend የሆኑ ብዙ material ኦቻችን እኛ እንግዲህ imported በሆኑ material ኦች ናቸው እና እነሱን imported የሆኑ material ኦች ላይ depend መሆን፣ እንደምታስታውሰው ሲሚንቶ ላለፉት 2 ዓመታት በፊት የነበረውን ሂደት ይታወቃል። አንድ ኩንታል 2,000 ብር እስከ መሸጥ አሁን በጥሩ condition መጥቶ currently ደግሞ 1,100 ብር በጣም በጥሩ
ወርዷል።
አቅርቦቱም ደግሞ በበቂ ሁኔታ እየቀረበ ያለበት ይህንን ነው suffer ስናደርግ የነበረው። ሌላው ብዙ consider ያልተደረገ ይሄ premium ኦቹ ዋጋ መጨመር። ለምሳሌ አንድ contractor advance guarantee ወይም performance guarantee 10%፣ 30% ቢወስድ ብዙዎቹ ደግሞ unconditional ሆነዋል እንደምታውቀው በቅርብ ጊዜ ካሉት security አንጻርና ይሄ ጠለፋ ዋስትና በሚል እንትን እነሱም እንትን አድርገዋል። Collateral ታስይዛለህ። የ collateral ህ ራሱ 60% ነው እየተያዘ ያለው እና ይህንን collateral መፈለግ ራሱን የቻለ አንድ assignment ነው። Because ለምትወስደው amount 60% ኡ ብቻ ነው cover የሚያደርግልህ።
ፕሮጀክቶችም ሲበዙ በዛ ልክ ደግሞ challenge እየበዛ
Definitely. In addition to this ደግሞ premium ኣቸው በጣም ጨምሯል፣ በጣም ጨምሯል። በ3 ወር 2% ማለት የ3 ዓመት የ4 ዓመት ፕሮጀክት ቢሆን almost የብድር ለ interest ከምትከፍለው እኩል ይመጣል ማለት ነው። ይሄ ያለ የ performance guarantee premium ኦች ይሄ መጨመር ትልቅ ትልቅ amount ነው እየጎዳ ያለው። ቅድም እንዳልኩት ደግሞ limited access for bridge financing መኖር እንትን መወሰን ችግር አለ። ቢያንስ እንኳ approved የሆነ ሰርቲፊኬት ካለ አንድ contractor ሊመቻችለት የሚገባው ያንን approved certificate ይዞ የሰራው ያመረተው ምርት ነው ወይም ደግሞ client ኡ ላይ ያለው ብር ነው እና ያንን ብር ታይቶ የ finance institution ኦች ደግሞ አቅም መሆን ቢቻል ያንን approve በሆነው ሰርቲፊኬት በዛ ልክ ክፍያዎችን ከፍሎ ቢያንስ contractor ኡ ላይ interest ኡን መክፈል ቢችል ይሄ ራሱ አንዱ ይሄ access ራሱ የለም ያሉት እንትኖች ላይ። ሌላው አንዱ ጎደሎ ነገር እንግዲህ በፊት የነበረ አሁን ግን የሌለ shortage of skilled labor፣ በጣም የሰለጠኑ ባለሙያዎች ይወጡ ነበሩ። በተለይ በ middle እንትን ደረጃ ዊንጌት፣ ተግባረድ ያወጧቸው የነበሩት በርካታ ባለሙያዎች አናጺ፣ ፌራዮ የሚባሉ በጣም አቅም ያላቸው በደንብ ብቁ የሆኑ ባለሙያዎች ነበርና አሁን እነዚህ በበቂ ሁኔታ የሉ።
የነዚህ ቴክኒክና ሙያው ግን አለ አሁን።
ቴክኒክ እንትን አሉ፣ ግን በበቂ ሁኔታ እና በደንብ ሰልጥነው አይደለም የሚወጡት። የጥራት ጉዳይና እዚህ አካባቢ ላይ ያለ ስብራት ለኮንስትራክሽን ኢንዱስትሪው ላይ ለ quality ው አንዱ እንቅፋት እየሆነ ያለው ይሄ ነው። ብቁ ባለሙያ የለም በ skilled labor ላይ እና እነዚህ ራሱ አንዱ ችግር ናቸው። በፊት GIZ ከማህበሩ ጋር ለተወሰነ ለመስራት ይሞክር ነበረ፣ እነዚህን ስልጠናዎች አሰልጥኖ መሄድና አሁን እንደሚታየው ግን ብዙ ጊዜ አናጺ ተብሎ ይገባል or የሚሰራው ስራ ትክክለኛ እንትን አይደለም። ሌላው even ተመሳሳይ ነገር ደግሞ professional ኦች፣ professionals እንግዲህ የኛ ሀገር ወደ 100,000 የተመዘገበ መሀንዲስ አለ። ይሄ መሀንዲስ ግን ተከታታይ development training ባለመውሰድ፣ በትክክል ዲሲፕሊንም ባለመሆን በበቂ ሁኔታ አሁን ይሄ ልክ አንጀት የሚያርስ መሀንዲስ የለም። በጣም በቃ ጥቂት ናቸው ያሉት። እነሱን ደግሞ ስትከፋፈላቸው በበቂ ሁኔታ ከ100,000 ውስጥ ምን ያክሉ ነው በትክክል ሙያውን ተግባራዊ የሚያደርገው ብለህ ስታይ እሱ ችግር አለ። ስለዚህ ethics ኡ ራሱ ለዚህ development training በደንብ train እየተደረገ፣ certified እየተደረገ፣ ተጠያቂነትም እየመጣ፣ ለምሳሌ X company ላይ ይሰራል አንድ መሐንዲስ፣ then ከባድ የሚባለውን የኮንስትራክሽን ግድፈት ፈጥሮ ቢሄድም የሚቀጣበት መንገድ የለም። የሚቀጥለው ሌላ company ላይ ሄዶ በተሻለ ደሞዝም ሊቀጠር ይችላል እና ይሄ በትክክል አንዱ መታረም ያለበት። በዚህ ሁሉ ቅድም እንዳልኩት እንግዲህ unskilled laborers፣ የ professional ኦች፣ እነዚህም ሁሉ ችግሮች የነዚህ ሁሉ ድምር መጥቶ ግን ኮንትራክተሩ ላይ ነው የሚጫነው። Any mistake መሐንዲሱ ስህተት ቢሰራ ይሄ company ትክክል አይደለም፣ የሀገር ውስጥ ኮንትራክተር ነው የሚባለው። ግን ሌሎቹም እነ ቻይናም እኮ የሚጠቀሙት ቻይና ኮንትራክተሮች እዚህ ኢትዮጵያ መጥተው እዚሁ ያለው የእኛኑ ባለሙያና የእኛኑ አናጺና ፌራዮች ናቸውና continuous professional development ያስፈልጋል። ሌሎቹ ያው እንግዲህ contractual work contractual enforcement ኦች እንደዚሁ ተመሳሳይ አንዱ ችግር ነው እና የዚህ አይነት በርካታ ችግሮች አሉ። እነዚህን ችግሮች ነው ተጋፍጦ እየሰራ የነበረው።
ጥሩ ያነሳኸው ሰፊ ሀሳቦች ናቸው። በእርግጥ challenge ኦቹ ብዙ ናቸው። ያው እነዚህ major የሆኑት ይነሱ እንጂ በቀዳሚነት እንዳነሳኸው ደግሞ ለአንድ ኮንስትራክሽን የጀርባ አጥንቱ ፋይናንስ ነው። የ cash flow issue በጣም critical የሆነ ጉዳይ ነው እና ብዙ ጊዜ እንደምናየውም ወይ እንደሚገጥመንም even በጀቶች ሳይያዙ ስራዎች የሚጀመሩበት ጊዜ አለ። Advance ክፍያዎች የሚዘገዩበት ጊዜ አለ። ወይም ደግሞ ስራዎች ተሰርተው ክፍያዎች በጣም ለመክፈል late የሚሆኑበት ጊዜ አለ። ያኔ ደግሞ ስራ በመሀል ይቆማል። Site ላይ ያለው organized የሆነ crew ይበተናል። ያን መልሰህ እንደገና mobilize አድርጎ ሰብስቦ መስራቱ በራሱ overhead ኡ በጣም እየጨመረ እንዲመጣ ያደርገዋል እና ያ በራሱ የፕሮጀክቱ ሲጠናቀቅ የታሰበውን የወጪ መጠን ራሱ ከፍ እያደረገው ነው የሚሄደው። ጊዜውም delay እያደረገ ይሄዳል። እንደገና ገንዘቡንም additional cost እየጠየቀን ይሄዳል እና ይሄ በጀትና እቅድ መያዙ ላይ በደንብ ሊሰራበት ይገባል ብዬ እኔም እሱ ለሀሳብ መጨመር እፈልጋለሁ። ሌላው ደግሞ እዚሁ ጋር ከቻሌንጁ ጋር ማንሳት የምፈልገው እንደ ጥያቄም ስራዎችን የማግኘት chance ኡስ ምን ያክል ነው? አሁን ላይ ያው ስራዎች ወይ በጨረታ መልክ float ይደረጋሉ or የተለያየ የጨረታ መንገዶችን ተጠቅመው short list ም ሌላም ወይም የግለሰብ ስራዎችን ሊሆን ይችላል እና ያለው አሁን የስራ opportunity ምን ያክል ካለው ለምን አሁን ላይ የተቋራጩ ቁጥር I think ብዙ ነው። Data አንተ ጋር ይኖራል በእርግጠኛነት። So ከዛ አንጻር ለምን አሁን ላይ አብዛኛው ሰው ያው የስራ እጥረት አለ የሚለው ከኮንትራክተሩ ሴክተር ውስጥ overall ካለው ሰው የሚሰማ ነገር ነው እና እሱስ ላይ ያለውን ነገር challenge ኡን እንዴት ታየዋለህ?
አሁን እንግዲህ በየስብሰባዎቻችን አባሎቻችን የሚነሳው ተደጋጋሚ ጥያቄ ይሄ ነው። ስራዎች የሉ፣ አንዳንድ ጊዜ even ማህበሩን ሁሉ እስከ መጠየቅ ደረጃ ድረስ ለምን ስራዎች አትፈጥሩልንም ወይም ደግሞ የስራ እድል በሌለበት እንዴት ነው ማድረግ የምንችለው የሚል ተደጋጋሚ ጥያቄዎች ይመጣሉ። In other ደግሞ direction ደግሞ workload ኦች ደግሞ ያሉበት contractors ደግሞ አለ። ይህን እንግዲህ ያው እንግዲህ ያለው አሰራር ስርዓት እንግዲህ problem ነው። For the future ግን አንዱ ይፈታል ብለን የምናስበው አንዱ ችግር ይሄ ነው፣ workload ን የሚያስቆም። ለምሳሌ አንዳንዱ 10 ስራ እንግዲህ በምሳ እንደምታውቀው 10 ፕሮጀክት ይኖርሃል። 10ሩ ፕሮጀክቶች ላይ በትክክል ፈጽምህም ሳትፈጽምም 11ኛው ላይ ሄደህ ደግሞ እንደዚሁ ያለው እንትን ዝቅተኛ ዋጋ ማስገባት ከቻልክ እና technical ያለውን requirement ካሟላ 11ኛ ፕሮጀክት ትደምራለህ። ሌላኛው አንድ ፕሮጀክት እየፈለገ ነው። እዚህ ጋር ደግሞ 11 ፕሮጀክት ይዞ ደግሞ እርስ በርሳቸው ችግር ውስጥ የሚወድቁበት ችግር አለ። ይህን workload አሁን ምንድን ነው እየተነጋገርን ያለ ነው እና በኋላ ላይ በምንመጣበት ጉዳይ ላይ በደንብ ዘረዝረዋለሁ። ሊሻሻል በዝግጅት እየተደረገ ያለው አስጠንተን ነው ያቀረብነው። አንድ contractor የሆኑ ስራዎች ይኖሩታል፣ data ዎች ይመዘገባሉ። የሚሰራቸው አሰራሮች whether ጅማም ላይ ስራ፣ ጎንደርም ላይ፣ ድሬዳዋም every የሚሰራባቸው ቦታዎች ላይ central ቋት ኖሮት የሚሰራቸውን ፕሮጀክቶች data ዎች ይመዘገባሉ። ሁለት ፕሮጀክቶችን ለምሳሌ ይዞ መፈጸም ካልቻለ፣ የ percent ኣቸውን የሚጠበቅበት ካልተቻለ ሶስተኛው ላይ እንዳይሳተፍ የማድረግ፣ ሁለት fail አድርጓል፣ ሶስተኛው ላይ መሳተፍ የለበትም። የሌላውን እድል ነው እያበላሸ ያለው። አጠቃላይ ድምር cumulative ውድቀት ነው የሚሆነው እና ይህንን የማስተካከል ስራዎች እንግዲህ ጅማሬዎች ተጀምረዋል። በ performance ኡ አንድ contractor የሚያገኝበት ሁሉንም ጥሩ ከፈጸመ በርካታ ስራዎች ሊኖሩት ይችላሉ። Whereas ግን አንዳንዱ ብዙ ፕሮጀክቶችን ይዞ ግን የመፈጸም አቅሙ ደካማ ሆኖ እንትን ያደርጋል። ሌላው ደግሞ ስራ በመፈለግና የዚህ አይነት fair ያልሆነ አካሄዶች አሉ። እነዚህን ለማረም ግን አሁን በኋላ በምናወራው ሂደት ላይ የምንዘረዝረው ከስራና ከተማ ልማት ሚኒስቴር ጋር የተያዘ ጥሩ እቅዶች አሉ። እነዚህ ተግባራዊ ሲሆኑ ግን ይሄ ነገር ይቀረፋል የሚል እምነት አለ።
አሶሲዬሽኑ አሁን ላይ ምን አይነት ስራዎች ላይ የተንቀሳቀሰ ነው? ኮንትራክተሮችንም ከማገዝ አንጻር በቅርቡም አንድ የተቋቋመ በዚህ ከኮንስትራክሽን አጠቃላይ overall የሀገሪቱን የኮንስትራክሽን የቀጣይ የረዥም ዓመት እቅድ ከመስራት ጋር የተቋቋመ ነገር እንዳለ ሰምቻለሁ። በመረጃ ደረጃ ዜናውንም አይቻለሁ እና እዛ ላይ የአሶሲዬሽኑ እንቅስቃሴ involve እንደምታደርጉ መረጃው አለኝ። እዛ ላይ የታሰቡት ነገሮች ምንድን ናቸው? Overall ግን association ኑ ከፖሊሲ ከ regulation አንጻር፣ ከዚህ ከግዢ system ኡ አንጻር፣ ከ management ስለ contract management ኡም አንጻር በምን ያህል ደረጃ እና ጥልቀት እየሰራችሁ ነው? ምን ያህል ነገሮች ላይ እየተሳተፋችሁ ነው? በተለይ regulation ላይ በቅርቡ የግዢ መመሪያው ተሻሽሎ ወጥቷል። I think ከግንቦት 28 ወር 18 ጀምሮ በተሻሻለው የግዢ መመሪያ ነው ጨረታዎችም እየተደረጉ ያሉትና እዛ ላይ ከነበረው እንቅስቃሴስ አንጻር ፖሊሲዎችም አሁን በየጊዜው እየተስተካከሉና እየተሻሻሉ እየወጡ ነውና overall ያለው ተሳትፎና እንቅስቃሴ ምን ይመስላል? ይሄ አዲሱንም የተቋቋመውንም እሷን overall ሀሳቡና እቅዱ ምንድን ነው? ለ future ጥቅሙስ ምንድን ነው? እሱንም ትንሽ ገለጻ ብታደርግልን።
በጣም ጥሩ። እንግዲህ ይሄ contractors ማህበር በጣም በርካታ ስራዎች እየሰራ ይገኛል። አንደኛ ለአባሎቻችን የተለያዩ ስልጠናዎች ይሰጣል። ላሉት መሀንዲሶች የማብቃት ደረጃ safety and health፣ code of ethics፣ BIM፣ PMI already እያበቃ ነው። Organization project maturity እንደ የሀገራችንን የ organization የተቋማት እንትኖቻቸውን level ኣቸውን maturity level ኣቸውን ለመጨመር ከ Construction Management Institute ጋር እየተባበርን በርካታ ስልጠናዎችን እየተሰጠ ይገኛል። ይሄ አንዱ በእኛ ራሳችንን የማብቃት ራሳችንን የመቀየር assignment ኦች ናቸው። ባለድርሻ አካላት ጋር ደግሞ ካሉን እንትኖች ጋር strategic and tactical የሆነ advocacy ስራ እየተሰራ ነው። የዚህም ሂደት አንዱ በብዙ part ኦች ላይ ተሳትፈናል።
አንደኛ የብቃት ማረጋገጫ ሰርቲፊኬት ሲወጣ እንግዲህ አንድ በዚህ አጋጣሚ ማመስገን የምፈልገው በተለይ የስራና ከተማ ልማት ሚኒስቴር፣ ኮንስትራክሽን ባለስልጣን፣ ማኔጅመንት ኢንስቲትዩት፣ የግዢ ባለስልጣን ጋር በጣም የቀረበ ግንኙነት ነው ያለን እና ይሄ ግንኙነት ደግሞ ለስራዎቹ ላይ በቀላሉ እንዲሄዱ እያደረገ ነው። እና every ፖሊሲ፣ አዋጅ፣ ሁሉ ነገር ሲወጣ ቀድመው ከኛ ጋር በመመካከር draft ኡ ላይ comment እንድናደርግ ተደርጎ ነው። Every ላለፉት 4 ዓመታት ቦርዱ ላይ ያለው በአራቱም ዓመታት ላይ ያየሁትና ያስተዋልኩት ሀቅ ነው። እና ይሄ አንዱ እኛ እንግዲህ በሂደት ውስጥ እየሄድን ያለነውን ነገር ምን ይመስላል፣ ይሄን እንዲህ ብታረጉት፣ ይሄ በዚህኛው ቢቀየር የሚል ምክረ ሀሳብ እናቀርባለን። Accept የሚደረጉትን ይቀበላሉ፣ ሌሎቹን ደግሞ በራሳቸው እንትን ይሄዳሉ። እና ይሄ አንድ ጠንካራ የዚህ ለውጥ እንትን ነው እንትን እያደረግን ያለ ነው። የዚህ ውጤትም መጨረሻው ጥሩ ስራዎች በመስራታችን፣ ጥናቶች እያስጠናን የምናቀርባቸው ነገሮች ሀገራዊ ፋይዳቸው ከፍተኛ በመሆኑ ሁልጊዜ በተደጋጋሚ ስንለው የነበረው ኮንስትራክሽኑን ጠቅላላ ችግሮች የሚቀርፍ roadmap ያስፈልገ ኮንስትራክሽኑ ራሱ የሚመራበት እና council የለውም ነበረ የኮንስትራክሽን ኢንዱስትሪው። ይህንን እንግዲህ council ስራና ከተማ ልማት ሚኒስቴር ገፍቶ በመሄድ ባለፈው 2 ሳምንት አካባቢ በስካይላይት ሆቴል ምክትል ጠቅላይ ሚኒስቴሩ ባሉበት launch ተደርጓል። የኢትዮጵያ ኮንስትራክሽን council chairperson ኡ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። Then ቀጥሎ ያለው ቦታ ላይ የክብርት ጫልቱ ሳኒ የ steering construction industry transformation initiative ኮሚቴውን steering ኮሚቴ ተቋቁሟል። በዛ ውስጥ ከተቋቋሙት ዘጠኝ ሰዎች መካከል አንዱ ድርሻ ለኮንትራክተር ተሰጥቷል። Consultant አለበት፣ ሁሉም ባለድርሻ አሉበትና ይሄ ማለት በአንድነት በጋራ የገሌ የባለቤት የ consultant የኮንትራክተር ሳይባል በጋራ የሀገራችንን ኮንስትራክሽን ኢንዱስትሪ መቀየር አለብን የሚያስብል አይነት ሂደቶች ሁልጊዜ ደግሞ በተደጋጋሚ እንደሚነገረው አንድ አካል ብቻ ተወቃሽ ሳይሆን ከወደቅን የጋራ ውድቀት ስንቀየርም ደግሞ የጋራ እናድርገው የሚል መሪ ተይዞ ከዚህ በኋላ ጥሩ ሲሰራም ደግሞ appreciate ማድረግ ስለሚያስፈልግ ኮንትራክተር በየጊዜው በየአመቱ ጠንካራ best performer contractors ይሸለማሉ። Best performer consultant፣ not only that የመንግስት ተቋማት ላይ የሚሰሩ best perform ያደረጉ ሰራተኞችን ሁሉ ማበረታታት። Initiative ላይ ደግሞ በጣም የሚገርመው ነገር በርካታ ሰዎችን ለማቀፍ እና እንግዲህ ሁሉም እንግዲህ በተለይ ይሄ ኢንዱስትሪ በርካታ አመታት እውቀት ያላቸው፣ ለረጅም ጊዜ experience ያላቸው፣ ተሞክሮ ያላቸው ሰዎች ስላሉ ወደ 60 70 አካባቢ የሚሆኑ ደግሞ working group ደግሞ ከ steering ኮሚቴው ጋር አብረው የሚሰሩ ተቋቁሟል። ስራቸውን ጀምረዋል። ይሄ በየጊዜው የሚሄድ የነዚህ ጥናት ውጤቶች ኮንስትራክሽን ኢንዱስትሪው ችግሩ ምንድን ነው፣ የቱ ጋር ነው ያለው፣ in terms of contractors ምን ችግር አለ፣ in terms of consultant፣ in terms of client በሚል እያንዳንዱን ነገር ተጠንቶ ይቀርብና ከነ መፍትሄዎቹ ማሻገርና ዋናው ዓላማው ኮንስትራክሽን ኢንዱስትሪው ማሻገር ነው፣ መለወጥ ነው፣ ዓለም አቀፍ ተወዳዳሪ ማድረግ ነው እና የዚህን አይነት የታሰበበት ነው። እጅግ በጣም ደስተኞች ነን። ይሄ advocacy አብረን የመስራታችን ውጤት ነው እና በዚህ አጋጣሚ የሁሉንም አካላት በዚህ ውስጥ እንትን የነበሩትን ማመስገን እፈልጋለሁ።
I think በጣም ጥሩና ደስ የሚል ሀሳብ ይመስለኛል። እንግዲህ in the future ብዙ ነገሮች እንጠብቃለን፣ ብዙ ለውጦችም እናያለን ብለን እናስባለን። አካታች መሆኑ ደግሞ ከሞላ ጎደል ጥሩ ነው። ለምን በተለያየ stream ላይ ያለውን ባለሙያ በሙሉ ሰብሰብ አድርጎ አካቶ እዚሁ ሀገራችን ላይ ባሉ challenge ኦች ላይ future ደግሞ ሊፈጠሩ የሚችሉ መፍትሄዎችንም ማቅረቡ ጥሩ ነገር ነው። እንግዲህ ውጤቶችን ወደፊት በጋራ እያየን የምንሄደው ይሆናል።
እንደው በዚህ አጋጣሚ ብሳ እንግዲህ የኛ ሀገር ኮንትራክተር እንደምታውቀው አፍሪካ ሀገሮች ላይ በአህጉር ደረጃ ወጥቶ የመስራት ልምዱ ደካማ፣ consultant ን በተመሳሳይ አንዱ ይሄ ነበር የሚታየው ድክመትና አቅም አለን ግን ለምንድን ነው እና በዚህ በኩል ደግሞ የነበሩት ድጋፎችም አነስተኛ። አሁን ግን በትክክል set ተደርጎ target ተደርጎለት በሚቀጥሉት 10 ዓመታት ውስጥ በትንሹ 20 ዓለም አቀፍ ተወዳዳሪ ሆነው የሚሄዱ ኮንትራክተሮችን ማብቃት አለብን የሚል እቅድ ነው አንዱ የተያዘው። እና በዚህ ውስጥ ሙሉ እገዛ ከመንግስት ለማድረግ ነው ቃል የተገባልን። Every involvement ላይ ዲፕሎማሲያዊ ግንኙነቶች ይኖራሉ። ውጭ ጉዳይ ሚኒስቴር involve ያደርጋል። ኮንስትራክሽን ሚኒስቴር involve፣ ሁሉም አካላት የእኛን company ማብቃት ሀገራዊ ገጽታ ነው በሚል ለመቀየር ነው የታሰበው። እና ይሄ ርብርብ አንደኛ መንፈሱ ተቀይሯል። ከዚህ በኋላ ጣት መጠቋቋም ትተን እንደ ሀገር ይሄንን ከፍ ማድረግ አለብን የሚል እንትን ነውና ትልቅ ተስፋ የምናደርግበት፣ ለረጅም ጊዜ ደግሞ የኮንትራክተሩ ሲጠይቅ የነበረው ጥያቄ ነው መፍትሄ ያገኘው ብዬ አስባለሁ።
አይ በጣም ጥሩ። እንግዲህ እድገቱም የሚለካበት አንዱ መንገድ ይሄ ይመስለኛል። ካለህበት ቦታ ሳትገደብ ወጥተህ ወደ ሌላው ቦታ ሄደህ መድረስና መስራት ስትችል ነው። ያለህንም ጥራትም quality ም ሌላውንም ቴክኖሎጂያችንንም ይዘን ወጥተን የአፍሪካ ሀገሮች ላይ፣ East Africa ላይ እንኳን በተወሰነ መልኩ አንዳንድ የመንግስትም ትልልቅ ተቋማት ቀደም ብሎ ተሞክሮቹ ነበራቸው፣ ወጥተው ለመስራት ሞክረዋል። ወደ ናይጄሪያ አካባቢ እንደዚሁ የተሞከሩ ነገሮች እንዳሉ መረጃው አለ። ግን የግሉንም ደግሞ በደንብ ባሳተፈ መልኩ not only the contractors, the consultant ኦቹ ወጥተው ደግሞ መስራት የሚችሉበት ነገር፣ ለምን አርክቴክቶቻችንም በጣም ትልልቅና ደስ የሚሉ ነገሮች ሲሰሩ እያየን ነው። Recently እንኳን የተሰሩ ብዙ በዲዛይን ደረጃ የምናውቃቸው መጠራትና መነገር የሚችሉ ዓለም ላይ ካሉ አርክቴክቶችም ውስጥ list ውስጥ የሚገቡ ትልልቅ ዲዛይነሮች አሉን። ስለዚህ ወጣ ብለን የሌላውን ባህልም culture ም አይተን የሚፈለገውንም ጥናትም ሌላ ነገር ሰርተን በዲዛይን ደረጃ ተሳትፈን መስራት እንደምንችል ማሳየት መቻል አለብን። ወጣ ብለን ደግሞ ግንባታውም ላይ በደንብ ተሳትፈን even የገንዘብ እንትንን ራሱ እኮ እዚህ ብዙ ያስቀርልናል። አሁን ትልልቅ ፕሮጀክቶችን ለቻይኖች እና ሌሎች outsource የምናደርገውን ነገር ትልቅ የገቢ ምንጭ ነው። ብዙ የሰው ኃይልም እዛ ውስጥ እንዲገባ ያደርጋል። አሁንም ያለው የሰው ኃይል ቀላል አይደለም። Skilled ም unskilled ም ብዙ labor ኃይል ነው እዛ ውስጥ ያለን። ስለዚህ እዛ ላይ ደግሞ more adapt ብናደርግበት የተሻለ ነው። Even የትምህርት ፖሊሲውም I think majority ው አሁን ላይ ይሄ engineering stream ኡ ላይ የሚወጣው ባለሙያ ብዙ ነው graduate እያደረገ የሚወጣው። ስለዚህ ያንንም ኃይል ደግሞ አሳታፊ ከማድረግ አንጻር ይሄን ነገር እያሰፉ መሄዱ ትልቅ ነው እና
በባለሙያ ደረጃ እኮ በርካታ ባለሙያዎች በአፍሪካ ሀገራት ላይ ሄደው ይሰራሉ። በባለሙያ ደረጃ በርካታ ኢንጂነሮች አሉ። በጣም እንትን አድርገው appreciate አድርገው እንትን የሚያደርጓቸው እና ልክ ይሄ ባለሙያ ላይ ያለንን አይነት ነገር በ contractor በ consultant ም በ company ደረጃ ማምጣት መቻል አለ።
በ company ም ደረጃ ማምጣት መቻል ደግሞ መሆን የሚችል ነገር ነው። ምክንያቱም ባለሙያዎቻችን almost በተለይ መንገድ ፕሮጀክት ላይ በብዛት አፍሪካ ውስጥ የኢትዮጵያ road ኢንጂነሮች በብዛት አሉ። ስለዚህ ሌላውም ደግሞ ሴክተር ላይ እንደዚሁ የውሃውም ላይ አሉ። ከ irrigation ከ dam ጋር ተያይዞ የሚሰሩ ብዙ ባለሙያዎች አሉ። ስለዚህ ሌላውም ላይ ደግሞ በህንፃውም በሌላም infrastructure ኦች ደግሞ የበለጠ ተሳትፎን ማድረግ መቻል አለብን። ቀዳሚ ሆነን መገኘት መቻል አለብን። ጥሩ ነገር ነው። ስለዚህ ከ council ኡ ያው ብዙ ነገር እንጠብቃለን ማለት ነው። በዚህ አጋጣሚ ይህንን initiative ወስዶ ላደረጉትም አካሎች እንግዲህ አንተም ባነሳኸው መልኩ ምስጋና ይገባቸዋል እና የበለጠ ደግሞ in the future ም ብዙ እንጠብቃለን ማለት ነው። በ association ኑ በኩል ቅድም ካነሳናቸው challenge ኦች አንጻር ኮንትራክተሮች ለብዙ challenge ኦች አሉ። የባለሙያ ጉዳይ አንስተናል። የስኪልዱንም የአንስኪልዱንም እንደዚሁም ደግሞ የ material እጥረቶች እና shortage ኦች ይኖራሉ። ከክፍያ ጋር ተያይዞ የፕሮጀክቶች delay ዎች ይኖራሉ። አንዳንዴ ደግሞ ከ contractor ም side ደግሞ ባሉ fault ኦች ምክንያት የፕሮጀክቶች termination እንደዚህ እንደዚህ አይነት challenge ኦች ይቀርባሉና እነዚህ ነገሮች ሲመጡ ያው easily የሚፈቱ ወይም በቀላሉ manage ተደርገው የሚታለፉ ነገሮች አይደሉም። ብዙ ጊዜ የክስ case ኦች ይነሳሉ። ያልተገቡ የሆኑ ጭቅጭቆች የሚነሱበት ጊዜ አለና እዚህ ውስጥ involve አድርጋችሁ ተቋራጮቹን የማገዝ ባሉትም defect ኦች plus እነሱም ጋር challenge ኦች ሆነው ወይም በእነሱም ችግር ምክንያት ለሚመጡ failure ኦች እና እንደዚሁም ደግሞ እየገጠማቸው ላለው challenge በምን መልኩ እየተሰራ ነው? እገዛዎችስ እንዴት ነው የምታደርጉት?
Okay፣ እንግዲህ አንዱ እገዛ እንግዲህ እንደምታስታውሰው የብዙ ኮንትራቶች በተለይ ዩኒቨርሲቲ ላይ የነበሩ ፕሮጀክቶች no price escalation በሚል ፕሮጀክቶች ተጀምረው፣ ቅድም እንዳልነው ደግሞ payment ኦች delay ሲያደርጉ ኮንትራክተሩ የመስራት አቅም፣ የ price፣ የ material ግሽበቶች፣ ሌላ በርካታ ችግሮች ሲያጋጥሙ ብዙ ፕሮጀክቶች የመዳከም ነገር አጋጥሞ ነበርና ያንን ታሳቢ በማድረግ የእነሱን ጉዳይ ይዘን ከሚመለከታቸው ባለድርሻ አካላት ጋር በዛ ውስጥ involve አድርገሃል ኦብሳ ታስታውሰዋለህ። በተለይ price adjustment ኡ ላይ እንግዲህ ወደ ይህ እነዚህን እንዲስተካከል ተደርጎ ነው ፕሮጀክቶቹንም ኮንትራክተሮቹንም ማዳን የተቻለው እና እዚህ ውስጥ ትልቁን involvement ሲያደርግ ነበር ማህበራችን። ልክ ይሄ እንግዲህ በጋራ ልክ የአሁኑ አይነት ነገሮች ሲያጋጥሙ case ኦቹን ይዘን የሚመለከታቸውን ባለድርሻ አካላት በራቸው ክፍት ነው። ሄደን ልክ እንደዚህ አይነት ችግሮቹ ይቀረፋሉ። You know that ሌሎችም አሉ። አንዳንድ ጊዜ ከአባሎቻችን በግልም የሚመጡ የሚያጋጥሙን እንትኖች አሉ። ሄደን client ኦቹ ጋር ቁጭ ብለን የማግባባት፣ ፕሮጀክቶቹ የሚያልቁበትን መንገዶች የማመቻቸት በርካታ ስራዎች እንሰራለን። ይሄ በተለይ termination አዋጭ ነው ብዬ አላስብም። እንግዲህ በቅርቡ እንደዚሁ ፓርላማ ላይ የኮንስትራክሽን ኢንዱስትሪ አንድ እንትን በነበረበት ስብሰባ ላይ ሲነገር የነበረ ነገር ነበርና ለኮንትራክተሩ 200 ሚሊዮን ብር additional ተጨምሮ ማለቅ የሚችል ስራ በኋላ ግን terminate ተደርጎ የሚቀጥለው ሲወጣ ተጨማሪ 800 ሚሊዮን ብር ወጪ ያስወጣ ፕሮጀክት ሲነገር ነበርና ይሄም ብቻ አይደለም። በርካታ ፕሮጀክቶች termination ብቻ አይደለም መንገድ መሆን ያለበት፣ way of እንትኖ discuss አድርጎ ሌሎች እንትኖች ስራውን ደግፎ ማስጨረስ የሚል አይነት አማራጮች ነው መምጣት ያለባቸው የመጀመሪያ ብለን እናስባለን እና በዚህ ላይ በርካታ ስራዎችን እየተቀራረብን እየሰራን ነው።
እሺ የሱፍ፣ እንግዲህ currently አሁን ሀገራችን ላይ በስፋት እየተተገበረ ስላለው የግንባታ አሰራር ዘዴ ወይም የጨረታ መረጣ መንገድ የ DB ፕሮጀክቶችን በተመለከተ የተወሰኑ ሀሳቦችን አንስተን እንነጋገርና የ DB ፕሮጀክቶች እንደምናውቀው አሁን ላይ recently the past 5 years ማለት ይችላሉ ተሞክሮቹ በጣም እየመጡ ነው፣ exercise እየተደረጉ ነው። በተለይ በትልልቅና በ mega ፕሮጀክቶች ላይ፣ even በኮሪደር ስራዎችም ላይ የዛ አይነት ነገሮች በጣም እያየንና እያስተዋልን ነው። እና ዝግጅታችን ምን ያክል ነበረ? ምን ያክል previous experience ኦች ነበሩን? እንደ ግል company ም እንደ association ም ይሁን የመንግስት ትልልቅ የምንላቸው ተቋራጭ ድርጅቶችን ምን ያክል ዝግጅቶች ነበሩ? ምን challenge ኦች እየገጠሙን ነው? Easily መግባት ችለናል ወይ? ሁሉንም ሰው ማሳተፍ የሚችል አይነት ነው ወይ system ኡ ያለው? Even የግዢ መረጣው መንገዱስ ላይ DB ሲባል ያው ዲዛይንም ሰርቶ ግንባታውንም አብሮ መስራት ነው። እኛ ሀገር ደግሞ የተለመደው ያው contractor የራሱ key personnel staff ኦች ይኖሩታል። More of አብዛኛው በግንባታው ላይ ያሉ መሀንዲሶች ናቸው። የዲዛይኑ ላይ ያለ አይደለም። ዲዛይኑ ደግሞ ራሱን ችሎ consulting firm ኦች ኖረውት በዛ መልኩ ነው እና ይሄ የ DB ፕሮጀክት exercise ኡን ለምደነዋል። Client በአማካሪ በኩል ዲዛይን ያሰራል። ከዛ ደግሞ ያንን ዲዛይን በ bid ያደረግና ጨረታ ወጥቶ ለሚሰራ ተቋራጭ ይሰጣል። በዛ መልኩ ነበር የሚሄደው። አሁን ግን responsibility ው ያው የዲዛይን መስራቱ የመገንባቱም responsibility ወደ contractor ኡ ሲመጣ ሁለቱንም almost አንድ ላይ እንደመያዝ፣ consulting ኡንም ዲዛይኑንም አንድ ላይ እንደ ግንባታውንም አንድ ላይ እንደመያዝ ይሆናልና በአሰራር ደረጃስ በዚህ በ licensing ውስጥ መንገድ ደረጃ ያ ነገር አለን ወይ? ያን license አውጥቶ መስራት የሚቻልባቸው system ኦች አሉ ወይ? Overall እንዴት ነው ግን ያለው ነገር ተሞክሮ በእናንተስ በኩል እንደ ግልም እንደ በግለሰብ እንደ ባለሙያም እዛ ውስጥ እንደሚሰራም ሰው እንዴት ታየዋለህ ያለውን ነገር?